ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉ አላቸው።
ይህን ነገር ስታነቡ ታሪኩን ታውቀዋለህ ወይስ እኔ ለመጀመሪያ ጊዜ እያስነበብኩ ያሉት?
አይ፣ ታሪኩን አውቀዋለሁ። Actually ያው ስለ ቤተ መቅደስ ያደረገው ስብከት አይደለ?
አይደለም።
ታዲያ የትኛው ነው ይሄ ስብከት?
ምንም ስብከት አይደለም። በመጀመሪያ ደረጃ ይኸው 16 ላይ ገባና 13 ላይ ገብተህ
የእንትኑ አይደለ? ይሄ የመጠጡ ነው። የትኛው ነው ይሄ? እሺ።
ኧረ ቆይ፣ 13 ላይ ገባ።
የመጀመሪያው ተአምር ነው። የመጀመሪያው ተአምር ነው። እሺ እንቀጥል። የመጀመሪያው ተአምር ነው።
እንደዛም አይደለም። ኧረ አይደለም። ኢምሮን እባክህ፣ እሱ ሌላ አውድ ነው። ሁለተኛ አውድ ላይ ላስገባ ነው። 13 ላይ ገባ።
ቆይ ቆይ፣ ሳይሆን ስለ ተአምር ያወራል አያወራም? ጥቅስ
ያወራል። ሁለተኛ አውድ ነው ብለህ ነው አውዱ።
ይሄ ስለምንድን ነው የሚያወራው?
ስለ ቃና ዘገሊላ ላይ በሰርግ ላይ ስላደረጉ የመጀመሪያ ታምራት ተወራሉ። 13 ላይ ሌላ አውድ ይጀምራል። ኢምራን እባክህ ስማኝ።
13 ላይ ገባ። አንድ አዳምጠኛ። እኔ የሚያልኩህ እኮ ይሄ ነው የሚያወራው ስለ መጠጥ፣ ችግር የለም፣ አያከራክረንም። ይሄን ቀጥል። እሺ።
13 ላይ 13 13 13።
እሺ ያው
ከዚህ በኋላ ከእናቱና ከወንድሞች ጋር ሄደ።
አንዴ ቆይ ያድዬ፣ በዚህ መንገድ አንድ የረጋ በልሺ ወገናችን ስልክ አሁን እኔ ሳውራ አንተ ትደረባለህ። ሀሳባችን አንዱ ግን ትከራከረኛለህ። ስለ መጠጥ እንደሚያወራ፣ ስለ ተአምሮ እንደሚያወራ ታውቃለህ። አንተም ግን አይደለም አትበላ፣ አትከራከር ወይም አትጩህ። አንድ የረጋ ብለን እናውራ። ላንብብልህ። እንደዚህ ይላል። የአይሁድ ፋሲካ ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችና በጎችን ርግቦችን የሚሸጡበትን ገንዘብ ለዋጮች ተቀምጦ አገኘ።
ኢምራን አንዴ፣ ወዴት ወጣ?
ከፋሲካ ቀርቦ ከኢየሩሳሌም ወጣ።
ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም። አንተ መጠጡ ያልከው የት ነው የተከናወነው?
ከላይ ነው የተከናወነው ምዕራፉ።
ቃና ዘገሊላ ላይ። ስለዚህ አሁን ሁለተኛ አውድ እየመጣ ነው ያለው። Okay፣ እሱን ስማኝ ነው እያልኩ ያሉት። ስለዚህ ወደ ኢየሩሳሌም ወጣ፣ በመቅደስም በሬዎችንና በጎችን ርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኛል። እዚህ ጋር መቅደስ የተባለው በታሪክ ደረጃ ስታነበው መቅደስ የተባለው የትኛው መቅደስ፣ ስንተኛው መቅደስ ነው?
እሱን አይዶ ነው።
ሁለተኛው መቅደስ ነው። የሰለሞን ቤተ መቅደስ፣ መጀመሪያ የሰራው የሰለሞን ቤተ መቅደስ በባቢሎን ግዛት ውስጥ ሲገቡ ፈርሷል። ሁለተኛው መቅደስ ተሰርቷል። Okay። ስለዚህ አሁን የገመድ ጅራፍ አብጅቶ ሁሉም በጎችንም በሬዎችንም፣ ላስቀምጥልህ፣ ሁሉንም በጎችንም በሬዎችንም ከመቅደስ አወጣ። የለዋጮች ገንዘብ አፈሰሰ፣ ገበቶቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አድርጉት አለ። አስምርበት፣ እሱ ይጠቅማል። ሌላ ቀን። የአባቴን ቤት ሲል የብሉይ ኪዳን ቤተ መቅደስ ነው። ስለዚህ በብሉይ ኪዳን ቤተ መቅደስ የነበረው የእግዚአብሔር ቤተ መቅደስ የአባቱ ቤተ መቅደስ ብቻ ነው እንጂ የስላሴ ቤተ መቅደስ አይደለም። እሱን አስምርበት፣ ለሌላ ቀን ለሙግት ይጠቅማል። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ምኑን አፍርሱት አለ?
ቤተ መቅደሱን።
ያ ቤተ መቅደስ የማን ቤተ መቅደስ ነው አለ? የአባቴ ቤተ መቅደስ አለ አይደለ? ከላይ።
ትክክል። አዎ።
Okay። በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። ስለምን እያወሩ ነበር እነሱ?
ለቤተ መቅደስ።
ስለ ድንጋዩ ርግብ ሻጮች የነበሩበትን ነው አይደለ? የአባቱ ቤት ስለተባለው ነው አይደለ? እርሱ ግን ስለምን ያወራ ነበር?
ስለ አካሉ ነው የሚያወራው።
ስለምኑ?
ስለ አካሉ፣ ስለ body ው።
ስለ ቤቱ፣ ስለ ሰውነቱ፣ ስለ body ው ምን?
Body ውን ራሱን body ውን ስለ ቤተ መቅደስ አድርጎ እያወራ ነው ያለው።
ቤተ መቅደስ የማን ማደሪያ ነው?
እሱ እናውቃለን ወገናችን፣ የእግዚአብሔር ማደሪያ እንደሆነ እናውቃለን። ምንም ክርክር የለብንም እሱ ጋር። መጀመሪያ ግን ሙግቱ ገብቶሃል? ሙግቱ ራሱ እኮ አልገባህም። ሙግቱ ምንድን ነው መጀመሪያ?
ቤተ መቅደሱ መጥቷል። ቤተ መቅደሱ ተሰርቷል። ሶስተኛው
አንዴ፣ ሙግቱ ምንድን ነው መጀመሪያ?
እኮ እሱን እኮ ነው እየጠየቅኩ ያሉት። መሲሁ ቤተ መቅደሱን ይሰራል አልክ አይደለ?
No፣ አይደለም፣ አይደለም፣ አልገባህም። ራሱ አየህ አይደለ? መጀመሪያ ሙግቱ ራሱ መረዳት አለብህ። ሙግታችን ምንድን ነው? ይሄ ወገናችን ኪሚጽዮ ምንድን ነው ያለው? ሶስት ስለ ቤተ መቅደስ መቼ እንደሚገባ እየተወራ ነበረ። ከዛም አንድ ጥቅስ አቀረብኩለት። ጥቅሱ የት ነው ያለው ሲባል ተመልከት፣ ትንቢተ ዘካርያስ ምንድን ነው የሚለው? እነሆ ስሙ ቁጥቋጦ የሚባል ሰው በስፍራው ይበቅላል። የት ይበቅላል? በስፍራው። የት ነው የሚበቅለው? ያው ይታወቃል። ምን አለ? ስሙ አለ ስማው ቁጥቋጦ የሚባል ግለሰብ። ይሄ ግለሰብ ማን ነው ስሉ አላውቀውም አለ። ይሄ ግለሰብ ማን እንደሆነ አላውቀውም አለ። ከዛ ከታሪክ አመጣሁ፣ ከኢየሩሳሌም ታልሙድ አመጣሁ፣ አሳየሁት። ተመልከት ምን እንደሚል። ይህ ክፍል አይሁዱ ስለ መሲሁ የተነገረ ነው የሚል እምነት ነበራቸው። ስለዚህ የሚያው ስለማን ነው? ስለ መሲሁ ነው። በእነሱ ደግሞ መሲሁ አልመጣም። በእነሱ አስተምህሮ መሲሁ አልመጣም። መሲሁ ያልመጣ ከሆነ ቤተ መቅደሱን የሚገነባው ማን ነው? በእነሱ አስተምህሮ ምንድን ነው? ቤተ መቅደሱ ይገነባል፣ ከዛ በኋላ መሲሁ ይመጣል። በደንብ አዳምጠ። ቤተ መቅደሱ ይገነባል፣ ከዛ መሲሁ ይመጣል። መጀመሪያ ቤተ መቅደሱ መቅደም አለበት። ነገር ግን ጥቅሱ ስናነቡ የሚል ደግሞ መሲሁ መጥቶ ይገነባዋል። ሁለት የተቃረነ ሀሳብ። አንደኛው ሀሳብ ምንድን ነው? በእነሱ ያለው ሀሳብ ምንድን ነው? ቤተ መቅደሱ ይገነባል፣ ከዛ በኋላ መሲሁ ይመጣል።
ሁለተኛ ሀሳብ ምንድን ነው? መሲሁ መጥቶ ቤተ መቅደሱን ይገነባዋል። ስለዚህ የእነሱ logic ውድቅ ነው። Logic ኣቸው ምንድን ነው ከተባለ ይሄ ቤተ መቅደስ መገንባት አለ፣ ቤተ መቅደስ ተገንብቶ ነው የሚመጣ የሚል ሀሳብ አላቸው። ይህ ሀሳብ ደግሞ አያስኬድም ነው። አንተ ጋር match እናደርጋለን። ይሄ ጥቅስ የሚያወራው ስለ ኢየሱስ እንደሆነ ማለት ነው። ግን ደግሞ ስለ ዘሩባቤል የሚያወራል። Comment ላሳይክ ስለ ዘሩባቤል እንደሚያወራ።
ዘሩባቤል ካህንና ንጉስ ሆኗል እንዴ?
አይ፣ የእግዚአብሔር ቤተ መቅደስ የገነባው እሱ ነው።
ከዚህ ጋር የእግዚአብሔርን ቤተ መቅደስ የሚገነባው ካህንና ንጉስ ነው ነው የሚለው።
ሁለተኛ ጊዜ የእግዚአብሔር ቤተ መቅደስ የገነባው ማን ነው?
እሱማ ከባቢሎን ከወጡ በኋላ ማን ነበረ? በእዝራ ንጉስ፣ እዝራ ካህን ሆኖ እዝራ አንብቦላቸው ሕጉን ከባቢሎን ከወጡ በኋላ ሁለተኛ የተገነባው ከባቢሎን እንትና ቆይ ቆይ፣ የአሕዛብ ንጉስ የነበረው ቂሮስ በነበረበት ጊዜ ነው የተገነባው።
ዘሩባቤል ቤተ መቅደስ አልገነባም? ዘሩባቤል እግዚአብሔርን ቤተ መቅደስ አልገነባም?
እስቲ ክፈትና አሳየኝ።
እሺ ቆይ፣ አይ መጀመሪያ ኪሚጽዮን አለ። ኪሚጽዮን እሱ ራሱ ይመልስልሃል።
6:2 መሰለኝ ያለ ዳንኤል አካባቢ ያለ ይሄ ነገር ግን 6:2 መሰለኝ እንትን ዘካርያስ።
ዘሩባቤል አይደል የገነባው? በቃ እናመሰግናለን። ጥቅሱን ላውጣልህ። ያው አይሁዶች ራሱ
ዘሩባቤል ሊገነባም እኮ ይችላል። ይምራን ከባቢሎን ከተመለሱ በኋላ ነው አይደል?
አልገነባም።
ሁለተኛው ቤተ መቅደስ ነው። ሁለተኛው
ሁለተኛው ቤተ መቅደስ ከባቢሎን ከመጡ በኋላ የተገነባው እኮ። ታዲያ ምን አልኩኝ? አንድ አይነት ነገር ነው እያወጣን ስሙን ያለማስታወስ ጉዳይ እኮ ነው እንጂ ከባቢሎን በኋላ ነው የመጡት። ለዛውም እዝራ አይደለ እዛ ጋር ያነበበው፣ ህጉን አነበበውላቸው የለ እዝራ።
ወይ አንዴ ችግሩን መሰለክ ያድዬ ከይቅርታ ጋር ነው brother፣ የሆነ አንድ የረጋ በልሽ ወገናችን ስልክ ቶሎ ለመልስ አትቸኩል። ጥያቄ ምንድን ነው? የገነባው ማን ነው? መልስልኝ አሁን።
ተስማማን እኮ፣ የስም ጉዳይ እኮ ነው።
No, አይደለም፣ ዘሩባቤል አይደለም ብለኸኛል። ዘሩባቤል አልነገሰም አልከኝ።
አይደለም አይደለም ብያለሁ ወይስ አላ?
ወይ ወገናችን ያዴ መሰለህ
ኢምራን። እሺ ዘሩባቤል ይገንባውም
ዘሩባቤል የገነባው አይደለም።
እሺ ዘሩባቤል የሚገንባውም አይገንባውም ሁለተኛው ቤተ መቅደስ የተገነባው ከባቢሎን ግዛት በኋላ ነው አይደለ?
እሱ እንኳን አልተከራከርኩም እኔ እኮ።
በቃ ካልተከራከር ከሀሳባችን አንድ ነው። ዘሩባቤል ገነባው።
ማነው አንተ ስለ ዘሩባቤል አወራም ብለህ አልከኛ። ይሄ ጥቅስ ስለ ዘሩባቤል አወራም አልከኝ።
ዘካርያስ 6።
ዘካርያስ 6። አዎ።
አያወራም ያልኩበት ምክንያት ምን ነበር? ሰምተኛል?
አሀ፣ ይሄ ስለ መሲሁ ስለሆነ አልነገሰም።
አይደለም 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 አይደለም። አያወራም ያልኩበት ምክንያት ሰምተሃል ወይ?
አዎ ሰምቻለሁ። አልነገሰም።
ምንድን ነበር ምክንያቱ?
ነግሷል እንዲያልከኝ አልነገሰም። ስለዚህ ስለ
ኧረ ተው እሱን አይደለም እባክህን።
ታዲያ ምንድን ነው ያልከው?
ንጉስና ካህን ነው ወይ? ንጉስና ካህን ነው ዘሩባቤል?
ታዲያ አሁን ምንድን ነው ያልኩት? አለ ቆይ ምንድን ነው ያልኩህ? እኔ ነግሷል አይደል ያልኩህ? መንገስ ምንድን ነው ወገናችን? ተው እንጂ አንዳንድ
ሁለት ቃል ነው እየጠቀምኩኝ ያሉት። በደንበኛው ስማኝ ይምራል። ንጉስና ካህን ነው ወይ ዘሩባቤል?
እኛ በቃ እሱ እኮ ሙግታችን አይደለም ወገናችን። አይ ችግር ሆነብን አሁን።
ቆይ ንጉስና ካህን ማለት ንጉስና ካህን ስል ምን እያልኩ ነው? እስኪ መልስልኝ።
ቆይ አንድ አሁን ደግሞ ሌላ ጥያቄ ሆነ ነው።
ሌላ ጥያቄ አይደለም፣ እዛው ላይ ቆሜ ነው ያለሁት እና ንጉስና ካህን ማለት ምን ማለት ነው?
ያዴ ቤተ መቅደሱ የሚሰራው ንጉስና ካህን ነው
ይላል እኮ እዛው ጋር እኮ 6:13 ላይ እኮ እሱን እኮ ነው እያልኩ ያለው። ሰሪው እዛ ጋር የሚሰራው፣ ቤተ መቅደሱን የሚሰራው ንጉስና ካህን ነው ነው የተባለው። እዛ ጋር እስኪ ይኸው አንብቡት። ንጉስና ካህን ነው፣ በዙፋን ላይ ተቀምጦ ካህንም ነው ይለዋል። አይለውም ኢምራን?
ትክክል እኮ ነው። እኛም እሱ እንኳ አልተከራከርንም ወገናችን፣ ተከራክረን
እኮ ካልተከራከርክ ዘሩባቤል እንደዛ ነው ወይ ነው ጥያቄ። እሱ እኮ ነው ዋናው ትልቁ ጥያቄ። እሺ ቀጥል ኢምራን፣ ይቅርታ። እሺ።
ምን መሰለህ አይደል brother፣ አሁንም አልተረዳህም ሙግቱን። አንተ ስለ ዘሩባቤል አወራም አልክ፣ ግን አይሁዳውያን ስለ ዘሩባቤል የፈቱ አይሁዳውያን እንዳሉ check አድርጌያለሁኝ። ስለ ዘሩ